Welcome.
እናት በስመ አብ ምር ብሎብሻል።
አመሰግናለሁ።
ነጭ አበባ ነው ለሰርግ የሚሰጠው።
ለአንተ አይደለም እኮ ለኔ ነው። ክንካሽ
የምር በጣም አምሮብሻል። ለእኔ ምን ብለሽልኝ ነው እንዴ? አምተሽልኝ ነው?
አዎ፣ ግን ማለት ነው ሳልፈቅድልህ ለምን ወሰድክ?
እውነት በጣም ነው የሚያምረው። ጌታ ምርጫዎችሽ እንዳለ ያምራሉ። ዛሬ ምን አሰብሽ ነው?
እንትን ሰርግ አማረኝና
እኔ እናት ነሽ ጌታ እናፈቀኝ ሰርጋችን። በስመ አብ እውነት የምሬን ነው።
የምርህን ነው?
እውነት
እልልልል ተሳካልኝ።
እንዲህ እያለን ሰርጋችን ላይ
እኔ ትደነግጣለህ ብዬ ነበረ።
እንዲህ እያለን wow wow
ሙሽራ መጣ።
ስነ ስርዓት።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በጣም አምሮብኛል አይደል? አዎ በጣም አምሮብኛል፣ ግን ደግሞ በጣም ደክሞኛል። ውይ በስመ አብ! ይሄንን ልብስ ለመምረጥ ስንዞር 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 በቃ ብቻ ብዙ ነገር ስናደርግ ነው የዋልነው ዛሬ እና ከኋላ እንደምታዩት ሱፍ አለ። ሙሽራ የቀረብኝ እና ትንሽ ደበረኝ። እና ውድ ቤተሰቦችዬ ዛሬ እንግዲህ እንደዚህ እንደምታዩኝ ምር ድምቅ ፍክት ብዬ መጥቼላችኋለሁ። ምክንያቱም በቃ ይሄንን ቬሎ ለመምረጥ ምናምን ይሄንን ፊቴንም እንደዚህ ቆንጆ ለመሆን እንግዲህ በቻልኩት መጠን ዛሬ እንግዲህ በደንብ አምሮብኝ ለመቅረብ ሞክሬያለሁ። ደግሞ አምሮብኛል እርግጠኛ ነኝ ውድ ቤተሰቦችዬ። እና ይህንን ቬሎም እንግዲህ ከብዙ ምርጫዎች በኋላ ይህንን መርጫለሁ ማለት ነው። ቤተሰቦች እንግዲህ እንደነገርኳችሁ አብርሽ የለም፣ ምንም የሚያውቀው ታሪክም የለም፣ አያውቅም። ጠዋት እሱ ለስራ በወጣበት ነው። በቃ ደበረኝና እንዲህ ለምንድን ነው ትንሽ ዘና ማልለው እስቲ ከሰርጌ በፊት ቬሎ ለብሼ እንትን ልበል ብዬ ነው። እና ከዚህ በፊት የሆነም ጊዜ ቬሎ ለብሻለሁኝ ካስታውሳችሁ አባይ ቲቪ ላይ ማለት ነው። ለ interview እኔና አብርሽ ተመካክረን ለብሰን ነበረ። እሱ ግን አያውቅም፣ ይሄንኛውን ግን አያውቅም፣ ያንን ያውቃል፣ ይሄንኛውን ግን አያውቅም። እና እሱ በወጣበት ነው ቬሎ ምናምን ሁላ ለብሼ የጠበቅኩት። ለስራ ወጥቷል እሱ። ጠዋት ለረሙ ደወልኩለትና እንዲመጣ አደረግኩኝ ማለት ነው። እንደነገርኳቸው አብርሽ የለምና ትንሽ ደበረኝ። ስለዚህ ለምንድን ነው ቬሎ ለብሼ ምናምን የማልጠብቀው enjoy ለምን አላረግም አልኩኝና የሰርጌ ቀን ያው እንግዲህ ደርሶ እስከምለብስ ድረስ በደንብ ማለት በቃ እስከማጣጥመው ድረስ ቀለል እንዲለኝ ብዬ ነው። እና ያው ሰርጉ ሲኖር በነገራችን ላይ ድባብ አለው። ቬሎ ለብሳችሁ ምናምን ሰው ታድሞ ሙሽራችሁን እንደዚህ ያሳርጋችሁ ምናምን ነገር የሆነ ደስ የሚል ድባብ አለው እና ያ ድባብ እስከሚመጣ ድረስ ያው ሴቶች ታውቃላችሁ በጣም ነው የምንጓጓው፣ ሰርግ እንወዳለን እና ያ ድባብ እስኪመጣ ድረስ ያው እኔ ራሴን በቀላሉም ቢሆን ልፎግረው ብዬ ነው እና ቬሎ ለብሼ ዛሬ መጣሁት። እና ረሞ ምንም የሚያውቀው ነገር አልነበረም። ደወልኩኝና ጠራሁትኝ እና ከሱ ጋር ነው እንግዲህ ብዙ ቦታ ስንዞር ነበር የዋልነው ማለት ነው ቤተሰቦች። እና እዚህ ጋር አበባ አለኝ እና እንግዲህ ከሱ ጋር ብዙ ቦታ ስንዞር ነበረ። ያው ለአብርሽም ሱፍ ልንመርጥለት ነበር የሄድነው። በዚህ አጋጣሚ ያው ከአብርሽ ጋራ ያው ልኬታቸው አንድ አይነት ስለሆነ ብዬ በረሙካ ልክ ማለት ነው ለአብርሽም ሱፍ መረጥኩለት። በዚህ አጋጣሚ እኔ ስለምንድን ነው ማለብሰው አለኝና እሱም እንግዲህ ሱፍ መርጠንለት እሱም ለብሷል እና በዛው አጋጣሚ ጸጉሩንም ተስተካከለ ምናምን በቃ ብቻ ቆንጆ ሆነናል። እኔም እሱም ማለት ነው። ውድ ቤተሰቦች፣ ከቤት ሲወጣ በቤት ልብስ ነበርኩኝ፣ ያው ቱታ ምናምን ለብሼ ነበርና አሁን ደግሞ ሲመለስ ምን ይላል? ይደነግጣል? ደስ ይለዋል ወይስ የሰርጉ ቀን ይናፍቀዋል? እኔ ያንን ስሜቱን ራሱ ለማየት በጣም ነው የጓጓሁት እና ትንሽ ቆየ፣ እሱም እስኪመጣ ድረስ እንጠብቀዋለን ማለት ነው። ሲመጣ ግን ብቻ ምን አይነት reaction እንደሚያሳይ ለማየት በጣም ጓጉቻለሁኝ። በእርግጥ ይደነግጣል፣ ምክንያቱም አስቡት እስኪ ከመቼው እንደዚህ ተቀያየረሽ ጠበቅሽ ነው የሚለኝ። ምክንያቱም በቃ ቤት ውስጥ የነበረኝ አለባበስና ሲመጣ የሚያየው የተለያየ ነው። በቃ አሁን ቆንጆ ሙሽራ ሆኜ ጠብቄዋለሁ። ስለዚህ ሲመጣ እርግጠኛ ነኝ ግን ደስ ይለዋል ብዬ ተስፋ አደርጋለሁ። ግን ደግሞ ይደነግጣል። ከመቼው ምናምን የሚለው ይመስለኝ። ረሙም እንደነገርኳችሁ ለእሱም መርጠንለታል። ስለዚህ እሱም ለብሶ ሲያየው በጣም የሚደነግጥ ይመስለኛል። የሰርግ ቀን የምሬ ነው የምላችሁ በጣም ነው የናፈቀኝ። ራቀብኝ ደግሞ አሁን ትንሽ አንድ 2 ወር 3 ወር ገደማ ነው የቀረን። ይህንን 3 ወር መታገስ ግን በስማም የሆነ 3 አመት ነው የሆነብኝ። 3 ወር 3 አመት ነው የሆነብኝ። የምሬ ነው የምላችሁና አይደርስም እንዴ እያልኩኝ አሁን ቀን መቁጠር ጀምሬያለሁ። ግን በቃ እግዚአብሔር ባለበት ሰዓት በጊዜው በቀኑ ሲሆን ሁሉም ነገር ያምራልና እግዚአብሔር ይመስገን። እንግዲህ ለዛም ጊዜ እንደምንደርስ ተስፋ አረጋለሁኝ። እግዚአብሔር ይመስገን ይረዳናል ብዬም ተስፋ አረጋለሁ። በጣም ነው ግን የጓጓሁት ከምላችሁ በላይ ቤተሰቦች፣ እና አብርሽም ቶሎ እስኪመጣ ጓጉቻለሁ። ምን አይነት reaction ያሳያል ብዬ ማለት ነው። እንግዲህ አብረን እንጠብቀዋለን ውድ ቤተሰቦች። አሁን ደግሞ ረሙዬ እጠራዋለሁ። ረሙዬ ከካሜራ ጀርባ ነበር እስካሁን ድረስ። Welcome።
እንዴት ናችሁ?
እንዴት በጣም።
ነው? Guys? ሰላም አረብንም ልክ ሲመጣም ወደዚህ ቦታ ልቀል እና ቤተሰቦች ዛሬ በአብርሽ ልታስቀጠቅጠኝ ነው መሰለኝ። እንደዚህ አንድ ለብሰ ብቻ ዛሬ የሩታ ደውላልኝ ረሙ ከመሬት ተነስቶ እንዲሁ አማረኝ ቬሎ መልበስ አለች። እኔ ደግሞ ምን አይነት አምሮት መልኩና ምንድን ነው እንዴት ነው ነገሩ? አማረኝ ሲበዛ ምን እንደሆነ ይገባቸዋል። ጠርጥሩ እና ቤተሰቦች ይህን ሱፍ ወደዋለች፣ ራሷን የመረጠችው by the way የአንቺ ምርጫ ነው እና ይሄ የራሷን ምርጫ ነው። አብርሽ ይወደዋል ብላኝ በእኔ ልኬት ነው የአብርሽን ሱፍ የመረጥ ነው እና ዛሬ እንደዚህ አምረው እስኪ አብርሽ ሲመጣ ምን እንደሚል እናያለን። I think በጣም surprise ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም I think ጠዋት በሰላም ሰላም ግባ ቻው ሄዶ
ሰላም ተመለስ ተባብለን
ሲመለስ እንደዚህ ያገኛል። በጣም ነው surprise የሚሆነው የሚደነግጠው። እና እስቲ የአብርሽን reaction አብረን እናያለን። ሰርጋቸውም እየደረሰ ነው። ያው ለሚዜነት
ተመርጠሃል።
እየተዘጋጀው ነው እና ቆንጆ ሰርግ ይኖራቸዋል ብዬ ተስፋ አደርጋለሁ። I think 2 ወር 3 ወር ነው የቀራችሁ ለሰርጋችሁ እና ቤተሰብ ቆንጆ ሰርግ ይኖራችኋል ብዬ ተስፋ አደርጋለሁ። ያው እኔም ናፍቆኛል ሰርጋቸው። እስኪ እንዴት ነው ይለቃቀሳሉ ወይስ ምን? ያው ብዙ መከራና ነገሮች ስላለፉ ብዙ ነገሮች ስላለፉ I think ለእነሱ በጣም ድል እና ከድል ድል በላይ ነው I think በጣም። እና so ሰርጋቸው እየደረሰ ነው። እሷም I think ሰርጋቸው በጣም ናፍቋቸው ነው እንደዚህ በየጊዜው። ካሁን ጊዜ ስንት ጊዜ ለበሽ እንደዚህ?
ሁለተኛ ነው።
ሁለተኛ ሻ አስቡት guys፣ ገና ሰገቡ ሁለት ጊዜ ቬሎ ከለበሰች አስቡት።
ከተጋባን በኋላ ራሱ ማቆም አይመስለኝም።
ድጋሚ አይደል ሁለተኛ ወራችን እናክብር እያልሽ በቬሎ ማክበር አይቀርም እና ቤተሰብ አብርሽ ይመጣል።
በቬሎ።
የአብርሽን reaction ሲመጣ ደግሞ አብረን የምናየው ይሆናል። አብርሽ surprise እንደሚሆን ተስፋ አድርጋለሁ። ግን አብርሽ ሲመጣ እኔ እደበቃለሁ።
አዎ ትደበቃለህ።
እሷ surprise አደረጉና ወይም ደግሞ መቼ surprise አደርጓለሁ።
ግን በቃ አንተን ስለማይጠብቅ ትኖራለህ ብሎ ድንግጥ ነው የሚለው።
ምን
ምን ጀመራችሁ?
አንተ ጭራሽ
አግብተህ ጠበቅ።
የአብርሽን reaction አብረን ያለን። አብርሽ ከስራ አሁን በቅርቡ ይመጣል። የሆነ ስራ አለብኝ ብሎ ጠዋት ነው የወጣው። I think አይደለ? So ደውለለታል። አሁን እየመጣ ነው። የአብርሽ reaction ነው በሰፊው እናያለን። እስኪ ገምቱ፣ ምን ይላል comment ላይ ገምቱ። አብረን እናያለን። አብራችሁ ቆዩ።
ሌላ ውድ ቤተሰቦቼ አደራችሁን ግን ማለት አደራችን ከረሙ ጋር ደግሞ እንደዚህ ቬሎ ለብሼ እሱም እንደዚህ ሱፍ ለብሶ ስታዩት በቃ ሌላ ነገር እንዳታስቡ።
በቃ ብቻ ብዙ ነገር አለና ሌላ ነገር እንዳታስቡ፣ የምሬ ነው የምላችሁ። ረሙዬ በጣም በጣም መልካም ወንድሜ ነው። ለአብርሽም እንደዛው በጣም መልካም ወንድሙ፣ ጥሩ ጓደኛችን። በሰዓት በቃ ይሆናል አይደለ የምትቀራረቡት ሰው፣ በጣም ጥሩ ጊዜ አብራችሁት የምታሳልፉት ሰው፣ እንደዛ ነው ረሙዬ ማለት ለኛ።
አሁን እኔ ደግሞ ሩታ የሆነ ነገር በተፈጠረ ቁጥር ረሙ hello ና እያለች እየጠራች፣ ከዛ አብርሽን surprise እያደረግ ነው። Comment ኡ ህዝቡ እንዳለ ወደ እኔ እየተገለበጠ ነው እና ቤተሰብ እወቁልን እወቁልን እባካችሁ። እና ሩታ በጣም ወዳት እህቴ ነች። አብርሽ በጣም ወደው ወንድሜ ነው። እና ቤተሰብ እኔ ማላቸው ያው surprise prank ለምናምን ነው። እና ቤተሰቦች ሁላችሁም እንወዳችኋለን። ሩታ ባለፈው በለቀቅነው ፎቶ ምናምን ከሱ በኋላ በጣም ብዙ ሴቶች unfollow አድርጎኝ እና እኔ አላገባሁም፣ እሺ አላገባሁም፣ እሺ ቤተሰቦች። እና ድሮ የምታወሩኝ የምትጀነጅኑኝ ምናምን የምንጀናጀው ሴቶች ጠፋችሁ፣ በሰላም ጠፋችሁ። እንዴት ነው? እና ሩታ በጣም ብዙ ደንበኛ እንትን ያልሽ በዚህ አጋጣሚ እና ቤተሰቦች አትጥፉ ኑ፣ እሺ አትጥፉ ኑ ምናምን እንትን ነው እሺ፣ አላገባውም። እና ቤተሰቦች የድሮ family ዎች ምናምን ሴቶች በጣም በጣም እየጠፋች ስለሆነ follow አርጉ፣
Unfollow አታርጉ፣ ተመለሱ።
ገና ለገና አገባ ብላችሁ unfollow አታርጉኝ፣ ተመለሱ። አላገባውም። ሳገባ አንደኛ ነገራችሁ
እንለያያለን፣
በእንባ እንለያያለን። ግን እስካሁን እስከዛ መጀነጀናችሁ ምናምን አትጥፉ። እሺ text text እና ቤተሰብ አብረሽ ሲመጣ ደግሞ እሲ ምን እንደሚል አልጓጓሽ?
በጣም።
ይሄ by the way ሲጋቡ የሚያዝ አበባ ነው እና ኬታ መጣሹ ግን ወይኔ ሩታ ግን ሁሉ ነገር ተዘጋጅታለች።
በቃ ፈለግ ፈለግ አድርገህ ሁሉ ነገር ላይ ready መሆን ነው ካሰብክበት።
እስቲ የአብርሽን reaction የቀረም የአብርሽን reaction ደግሞ አንድ ላይ እናያለን አይደል?
አዎ።
አብረችን
በቃ ይኸውልህ አንተ ትከፍትለታለህ። እሺ ካሜራማን፣ እኔ እዚህ ጋር ሆኜ ልጠብቀው። Hi, welcome.
የኔ ውድ ስማ፣
ናስቲ ወደዚህ ጋር ግባ።
እናት በስመ አብ ምር ብሎብሻል።
አመሰግናለሁ።
ነጭ አበባ ነው ለሰርግ የሚሰጠው።
ለአንተ አይደለም እኮ ለእኔ ነው። ክንካሽ
የምር በጣም አምሮብሻል። ጌታ አሁን ሰርግ ናፈቀኝ። በቃ በዚሁ እንገባ።
ዱባይ የሚቀር ዳኒ እዛ
በለውስ ቆይ፣ ኧረ ልይሽ ወደዛ ዞር ቤት በጣም ነው ያማረብሽ። ምን ነው ቆይ የምር ለሰርግሽ ራሱ ይሄ ቬሎ ነው መሆን ያለበት። በስመ አብ እውነት በጣም ወድጄዋለሁ።
ይሄንን ራሱን ይዤ ልሂድ በቃ። እንደውም ለምን አገዛልኝ?
የምር በጣም ነው የሚያምረው ጌታ።
እስከ ዛሬ ነው የማውቀው።
ያስ ምንድን ነው ለእኔ ምን እንትን ብለሽልኝ ነው እንዴ? አምተሽልኝ ነው?
አዎ፣ ግን ማለት ነው ሳልፈቅድልህ ለምን ወሰድክ?
እውነት በጣም ነው የሚያምረው ጌታ። ምርጫዎችሽ እንዳለ ያምራሉ። ዛሬ ምን አሰብሽ ነው?
እንትን ሰርግ አማረኝና
የእኔ እናት ነሽ። ጌታ እናፈቀኝ ሰርጋችን። በስመ አብ እውነት የምሬን ነው።
የምርህን ነው?
እውነት
እልልልል ተሳካልኝ።
እንዲህ እያለን ሰርጋችን ላይ
እኔ ትደነግጣለህ ብዬ ነበረ።
እንዲህ እያለን wow wow wow! የምር በጣም ነው ያማረብሽ።
አመሰግናለሁ፣ አመሰግናለሁ።
ጌታን የሌለ ነው። ስማ ቬሎ ደግሞ ሲያምር
የምር
እውነት በጣም ነው የወደድኩት።
እሺ እንትን ነው ምን መሰለክ፣
ለምን እንዴት ሀሳቡ እና ታዲያ
የኔ ምርጫ ግን አይደለም። የሆነ ሰው ምርጫ ነው።
ቬሎ የምን ምርጫ ነው ደግሞ?
ሱፉ ግን የኔ
ከማን ጋር ነበር የሄድሽው?
ሱፉ የኔ ምርጫ ነው። አንተ እስክትመጣ ድረስ።
ሙሽራ መጣ።
አላማረብንም አብርሽ?
እንዴት ነው?
ስነ ስርዓት ስነ ስርዓት።
እንዴት ነው? አላማረብንም?
ባል አንተ ራስህ በለው ከኔ ጋር አንድ አይነት አሰር። ቆይ አይደለም ለሚዜ እኮ ማለት ነው ቢያንስ ሌላ color ነው የሚደረገው። የሁለት ሰው ሚስት ነሽ እንደ አንቺ።
አረ ወይኔ ጉዴ፣ እንደሱ ሳይሆን
እና ታዲያ አንድ አይነት ለምታ ለሱ ሌላ color አታሰሪለትም?
አይዞ አይዞ አይዞ።
ጠይቃት፣ እሱ መልሽለት።
አይደለም እኔ ሱፉ ስላማረ ነው እንጂ
አይ የምሬን እኮ ነው። ያምራል። ግን የሱፉ color ራሱ በጣም ነው የሚያምረው።
አይ
በዛ ላይ ብዙ አይነት ኦ ምን ተጀመረ?
ከመስቀያው ነው። አይ ያም ሆነ መስቀያው እንኳን እኔም ለብሼ እናይና
እንመሰክራለን።
እሷ ፊትማ አንተ ነው የምታምር መቼስ።
አይ ያም ሆነ አንድ አይነት ለምን ገዛሽለት?
ማለት
መጀመሪያማ እኔና እሷ ነበር ያሰብነው።
እሺ።
ሀሳቧን ቀየርሽ። ከዛ ማለት ወደ
እኔና እሷ አይ ነገር ወዴት እየመጣ ነው? አልገባኝም አልገባኝም።
ነው መጀመሪያ አንተ ወደድኩትና በቃ ለምን አብርሻ ልብስ ምናምን ተብሎ ለአንተ እንትን አለች። ሩታ ለምን ደግሞ አትነግሪኝ?
ላጣላ አይደል? ታጣላለ።
ያም ሆነ ይህ እኔ ሱፉ ወድጄዋለሁኝ፣ ግን የአንተ ብቻ መልበስ ደስ አላለኝም።
በጣም
ቢያንስ ሌላ color እንኳን
ሚዜዎቹ ሲመጡ ከነሱ ጋር match ልበስ፣ እስከዛ ከአንተ ጋር match ልበስ። አይሻልም?
ለዛ ነው። እሺ።
እስከዛ ከአንተ ጋር match ልበስና
ሚዜዎቹ ሲለብሱ ደግሞ ከእነሱ ጋር match ይለብሳል።
ይመስላል።
Okay።
አልተዋጠልኝም ግን
አይ አሪፍ ነው፣ normal ነው፣ ችግር የለውም።
እንደምን ብለው ዋጠው። Anyways ይሄ ለአንተ ነው። ምክንያቱም ማለት ነው ይኸውልህ ይሄ size እና የኔ size እና የአንተ size እኩል ነው። ብዙ ጊዜ እናንተ ስለምንመሳሰል አቋማችን በእኔ ልክ በእኔ ልክ ነው እንትን ያልችል።
Wow፣ በጣም ነው የሚያምረው።
ይሄ አሁን የኔ size ነው፣ እኩል ነው። So ይሄን ስለብሰው እንትን ይላል።
ማስክ አልበሰኝ እስከምለብሰው ጨነቀኝ። የምር።
የምር በቃሽ ለብሰክ ና እንጠብቅህ እኛ እዚህ።
እኔን አታስወድቀኝም አይደለ?
ካማረብን። እና እንግዲህ ውድ ቤተሰቦቻችን አብርሽም እንግዲህ ሱፉን ወስዶታል። በጣም ወዶታል በእርግጠኝነት። ግን ደግሞ ፈራው። ለምን ብትሉ ማለት ነው እንዴ እንዴት ነው ከአንተ ጋር አንድ አይነት የምለብሰው? እንዴት ነው አንተስ ከኔ ጋር አንድ አይነት የምትለብሰው? እያለው ነው ረሙንና የተናደደም መሰለኝ። ግን ችግር አለው እንዴ ካሜራማን? ማለት እኔ እንደዚህ normal አድርጌ ስላሰብኩት ነው እንዳይቆጣ። ግን ፊቱ ላይ እንዴ ለምን ምናምን እያለ ስለነበር ለዛ ደንግጬ ነው እንጂ ምንም አልተናገረም። እና ደግሞ ሱፉ ላይ በቃ እርግጠኛ ነኝ እንደሚያምርበት፣ ያው ታውቃላችሁ እንዴት እንደሚያምርበት፣ ያው መስቀያው አስተማማኝ ስለሆነ በጣም ያምርበታል ብዬ ተስፋ አረጋለሁኝ ውድ ቤተሰቦች። እና ለብሶ እስከሚመጣና እስከማየው ግን ጓጓው። ግን በነገራችን ላይ ቤተሰቦች ቬሎ መልበስ መከራ ነው። ውይ ውይ ለመቀመጥ ስቃይ፣ የምሬ ነው የምላችሁና ማለት ከውስጥ ይሄ መወጠሪያው ብረት ስለሆነ እሱን አመቻችታችሁ ለመቀመጥ በቃ መከራችን ነው የምታዩት። መጥኔ ለሙሽሮች ግን እኔ እንደዚህም ያስቸገረኝም ቢሆን እወደዋለሁ። ደስ ይላል። እኔና አብርሽ ተያይዘን ያው በግራ በኩል የኔ ሚዜ በቀኝ በኩል ደግሞ የእሱ ሚዜዎች ይኖሩና ሙሽራይ እየተባለልን እየተዘመረልን እየተዘፈነልን ብቻ በቃ አማረኝ እንደዛ መግባትና ከዛ ተመርቀን ምናምን ብቻ ጥሩ ጊዜ የምናሳልፍበት time በጣም ናፍቆኛል ቤተሰቦች። Wow!
አሁን ሙሽራው ማን ነው? አላማረብኝም?
ሲያምርብህ።
የምር።
እውነት የእኔ ፍቅር በጣም ያማረብህ እውነት።
የምርሽ ነው?
ነግሬያቸዋለሁ እኮ በቃ ድሮም መስቀያው አስተማማኝ ነው አላልኩም?
ረሙና።
ና የት የት?
ማለት ነው።
አይዞህ የእኔ አባት እኔ ምስኪን ኧረ አሳዘንከኝ።
ያምራል ግን።
አይዞህ በጣም ነው ያማረብህ።
እውነት?
እውነት።
Wow።
እንዴት ነው ግን ምርጫ ላይ እንዴት ነኝ ግን? ይመስከርልኝ እስኪ በእውነት ይመስከርልኝ።
ያምራል።
በእውነት።
የምር በጣም ነው የሚያምረው። ግን ሱፉን ወድጄዋለሁ። የረሙን ብቻ አልወደድኩትም።
አይደለ?
አላልኳችሁም።
የረሙን ሌላ color።
Guys፣ አውልቅ አውልቆ እያለ እምቢ ብዬ ነው። አውልቅና ና እያለኝ ነበር።
አይ ባይሆን ወይ ማለት ነው።
Okay፣ ልዩነት እንዲኖራችሁ ፈለግ።
ችግር የለውም።
በቃ ይሄኛው ይከፈት ወይ እሱ ይቆለፍ።
እሺ፣ ያው ባል የዘጋው ነው፣ ሚዜ ደግሞ የፈታው ነው።
እሺ አሁንስ ደስ አለ?
አይ የምር ነው፣ ግን በጣም ነው የሚያምረው።
ልዩነት አልኖረውም።
የሆነ የሰርግ ድባብ እየመጣብኝ ነው ረሙ። አሁን አሁን የምሬን ነው፣ የሆነ የሰርግ ድባብ።
አስቡ፣ በዚህ በኩል ጥሬው ሲቆረጥ፣ ቀይ ወጡ ሲሸት ምናምን እ?
አንተ አስጎመዠኝ የእውነት የሆነ ውርር ነገር አድርገኝ ጥሬው ሲቆረጥ ምናምን ምናምን ስትል ኡፍ ምን አስበህ ነው አልኩኝ። እውነት።
አይ የምር ግን የሆነ በቃ እንጓጓ አደረግሽኝ ሩታዬ። ቀኑን እናቅርበው እንዴ?
ይሻላል።
እዛ ጋር
አይ በቃ ትንሽ ጊዜ ነው የቀረን፣ ታገስ።
ከዛ ኢትዮጵያ ሕዝብ አይደለም ያለው እዛ ጋር፣ ማለት የሀበሻ ሰው እዚህ አዲስ አበባ ሲሆን ዱባይ አይደለም የሚከበረው፣ የዱባይ ሕዝብ ወጥቶ ምናምን ሲል
እኔ ራሴ ልታገስ። እልልልል ግን እልል ማለት ይችላሉ።
እንደ ኢትዮጵያ እኮ ናቸው። ኢትዮጵያ የዱባይ ተመልካቾቻችን ማለት ነው።
አይ ከዛ ውጭ ያሉት ልብዬ እኮ ነው።
እነሱ مافي مشكلة ይላል።
ባይገርም ግን ማለት ነው አብርሽዬ፣ ይህንን የምታየው ሱፍ ያንተንም ያሱንም እንደገና የኔንም ቤሎ ማለት ነው ከየት መሰለክ የወሰድኩት? ከቶም ፎቶና ቤሎ ነው ማለት ነው። እና በጣም በጣም ነው ደስ የሚለው ብታይ የሀገር ቤሎ ነው ያለው። በጣም የሚያማምሩ ሱፎች አሉና እኔ ግን ይሄንን ስለወደድኩት መረጥኩኝ ማለት ነው። እስቲ ስንት
ገዝተሽልኝ ነው ወይ?
ገዝቼ እንኳን ያው እሱ አቅሙ የለኝም።
እሱ እንኳን በሰፊው ከዚህ የበለጠ ነው ለሰርጋችሁ። እቺ just ለእንትን ነው።
አዎ ግን እስቲ ገምት ስንት ብንከራየው ጥሩ ነው?
ገምት።
ይሄን
ገምት ገምት።
40,000 ብር።
እ?
40,000 ብር።
ሩታ
በፍጹም በፍጹም አይደለም።
ንገሪው።
የሁላችሁ ይሄንን በሙሉ ማለት ነው ቤተሰብ የተከራየሁት በ10,000 ብር ብቻ።
የምርሽ ነው?
በእውነት።
በዚህ አጋጣሚ ቤተሰቦች እንደዚህ አይነት ነገሮች መጠቀም ከፈለጋችሁ፣ ሱፍ፣ ቬሎ ምናምን መጠቀም ከፈለጋችሁ ከነ ፎቶ ከነ ሜካፕ የወንዶች ጸጉር በጣም ብዙ ፓኬጅ ነው ያለው። By the way ይለያያል። የ10,000፣ የ20,000፣ በአቅምህ እስከ 60,000 70,000 ፓኬጆች ያሉት። ከፈለጋችሁ 22 ጋት ህንፃ ሁለተኛ ፎቅ ቶሚ ፎቶ and ቬሎ ከስር ስልክ ቁጥሩን እናስቀምጥላችሁና ደውላችሁ ማናገር ትችላላችሁ ማለት ነው። በጣም ነው የሚያምረው። እኛም ከልብ እናመሰግናለን።
ግን አሁን ረሙ ማለት ነው የምር እንደዚህ ሆነን የሆነ ቦታ መሄድ አማረ። የምር እንደሆነ የሆነ ቦታ ሄደን በቃ ዘና ፈታ ብንል እንደውም ማለት ነው ሌሎች ቪዲዮች እየተዝናናን እንስራን። እንደዚህ ትሄጃለሽ መንገድ ላይ ሆነ
ለበዙ ቲክቶክ እንሰራለን፣ በዛው ቲክቶክ ምናምን እንሰራለን በዛው።
እኔ አዎ ደስ ይለኛል።
መንገድ ላይ walk እናደርጋለን በዛው።
ካልፈራሽ እንሂድ።
ኧረ እኔ ችግር የለብኝም። የምን መፍራት ነው?
እኔ ውስጥ የሚጠብቃቸው መኪና ውስጥ፣ ምክንያቱም እኔ እፈራለሁ። አይሻልም?
ችግር የለውም።